ክቡራትና ክቡራት የሰው ቲዩብ ኒውስ ቤተሰቦቻችን፣ በዛሬው የጥር 17 2017 ዓ.ም የዜና መጽሔታችን በአማራ ክልል ሁለት ዞኖች በአንድ ቀን 20 የሚሆኑ ሰዎች ስለመገደላቸው፣ ቲክቶከሮች ወደ ፌስቡክ እንዲገቡ የ5000 ዶላር ጉርሻ ስለመቅረቡ፣ ስለ ሩሲያ ዩክሬን ጦርነት በ1065ኛ ቀኑ አዳዲስ ክስተቶች፣ እነዚህን ጨምሮ አብራችሁን ስትቆዩ ሌሎች መረጃዎችንም ታገኛላችሁ። ትኩስና አዳዲስ መረጃዎች በየዕለቱ እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑን። በአማራ ክልል ሁለት ዞኖች በአንድ ቀን 20 የሚሆኑ ሰዎች መገደላቸውን ቤተሰቦችና የዓይን እማኞች ተናገሩ ሲል ቢቢሲ ዘገበ። በአማራ ክልል ማዕከላዊ ጎንደርና ምዕራብ ጎጃም ዞኖች በመንግስት ኃይሎች በአንድ ቀን በተለያዩ ሰዓታት ውስጥ የተፈጸሙ በተባሉ ጥቃቶች 20 የሚሆኑ ሰላማዊ ሰዎች መገደላቸውን የተጎጂ ቤተሰቦችና የዓይን እማኞች ለቢቢሲ መናገራቸው ተዘገበ። የጥምቀት በዓል በተከበረ በማግስቱ ሰኞ በማዕከላዊ ጎንደር አለፋ ወረዳ እንዲሁም በምዕራብ ጎጃም ቋሪት ወረዳ በዓል በሚያከብሩና በእርሻ መስክ ላይ ለከብቶች መኖ ሲሰበስቡ ነበሩ በተባሉ ሰዎች ላይ በተፈጸመ ጥቃት ነው ግድያው የተፈጸመው። በሁለቱ ዞኖች ውስጥ በአንድ ቀን የተፈጸመው ጥቃት በተመለከተ ቢቢሲ የአካባቢውን ነዋሪዎች፣ የዓይን እማኞችና የጥቃቱ ሰለባ የሆኑ ቤተሰቦችን ያነጋገረ ሲሆን የአካባቢው አስተዳዳሪዎችን ለማግኘት ያደረገው ጥረት አለመሳካቱን ዘግቧል። በጥቃቱ ከተገደሉ ሰዎች መካከል አንድ ቄስና ታዳጊ ልጆች እንደሚገኙበት የተናገሩት የቢቢሲ ምንጮች ሁሉም ሰላማዊ ሰዎች መሆናቸውንም አክለዋል። ቢቢሲ አክለውም ይህን መረጃ ከገለልተኛ ወገን ማረጋገጥ እንዳልቻለ ዘግቧል። በእነዚህ ሁለት ክስተቶች ተጎድተዋል ከተባሉ 20 ያህል ሰዎች በተጨማሪ ሌሎች በርከት ያሉ ሰዎች በጥይትና በድብደባ አካላዊ ጉዳት እንደደረሰባቸውም ነዋሪዎች ገልጸዋል ሲል አክሏል። በተለያዩ የአማራ ክልል አካባቢዎች ከአንድ ዓመት በላይ በሆነው በመንግስት ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ግጭት በሁለቱም ወገኖች በሚፈጸሙ ጥቃቶች በነዋሪዎች ላይ ጉዳት እየደረሰ መሆኑን የመብት ድርጅቶችን ጨምሮ በተለያዩ ወገኖች የሚወጡ ሪፖርቶች ያመላክታሉ ሲል ቢቢሲ ዘግቧል። በሰሜን ወሎ ዞን በደረሰ የመኪና አደጋ ቢያንስ የ40 ሰዎች ሕይወት ማለፉ ተዘገበ። በአማራ ክልል ሰሜን ወሎ ዳውንት ወረዳ በደረሰ የተሽከርካሪ አደጋ ቢያንስ የ40 ሰዎች ሕይወት ማለፉን ነዋሪዎች፣ የሕክምና ባለሙያዎችና የዓይን እማኞች ተናገሩ ሲል ቢቢሲ ዘግቧል። ከትላንት በፊት ሐሙስ ጥር 15 2017 ዓ.ም ከወረዳው ዋና ከተማ ኩርባ ወደ ደሴ ከ60 በላይ መንገደኞችን አሳፍሮ ሲጓዝ የነበረ በተለምዶ ቅጥቅጥ የተባለ የህዝብ ማመላለሻ አውቶቡስ መታጠፊያ ስቶ ወደ ገደል በመግባቱ አደጋው መድረሱን ለቢቢሲ ተናግረዋል። አደጋው ከጠዋቱ 12 ሰዓት ተኩል ከከተማው 10 ኪሎ ሜትር ገደማ ወጣ ብሎ በሚገኝ ሰጎራ በተባለ ስፍራ መድረሱም ተገልጿል። አንድ የኩርባ መናኸሪያ አስተዳዳሪ የመጀመሪያው የመንገዱ ሁኔታ፣ ሁለተኛ ፍጥነት ነው፣ ሶስተኛ ደግሞ የመኪናው የቴክኒክ ክፍል ችግር ነው ሲሉ ለአደጋው ምክንያት ይሆናሉ ያሏቸውን ነገሮች ለቢቢሲ ጠቅሰዋል። ተሽከርካሪው 28 መንገደኞችን የማሳፈር አቅም ያለው ቢሆንም ከ60 በላይ መንገደኞችን አሳፍሮ እንደነበር የተናገሩት አስተባባሪው ሰው በሰው ላይ ተደራርቦ ነው የሚሄደው ሲሉ ሁኔታው የተለመደ መሆኑን ተናግረዋል። መኪናው ሙሉ ለሙሉ ገደል ገብቶ ገደሉን ጨርሶ እርሻ ላይ ነው ያረፈው ያሉ ከአደጋው በኋላ ወደ ቦታው የደረሱ አንድ የዓይን እማኝ ተሽከርካሪ የወደቀበት ስፍራ ከመንገዱ በ10 ደቂቃ የሚርቅ ነውም ብለዋል። መንገደኞቹ ለተለያዩ ጉዳይ ወደ ደሴ ሲጓዙ የነበሩ የአካባቢው ነዋሪዎች መሆናቸውን የገለጹት አንድ ነዋሪ በአብዛኛው ለሕክምና የሚጓዙ ሰዎች፣ ተማሪዎችና የመንግስት ሰራተኞች እንደነበሩም ጠቁመዋል። ከሁሉም የማህበረሰብ ክፍል ናቸው ሲሉ ስለ ሟቾች ማንነት የተናገሩ ሌላ የአካባቢው ነዋሪ አርሶ አደሮች፣ ነጋዴዎችና ተማሪዎች እንደሚገኙበትም ተናግረዋል። የሩሲያ ዩክሬን ጦርነት በ1065ኛ ቀኑ ምን አዳዲስ ክስተቶችን አስተናገደ? የሩሲያ ጦር አሁንም አዳዲስ ቦታዎችን መቆጣጠሩን የቀጠለ ሲሆን በትላንትናው ዕለት በዶኔስክ ክልል የሚገኝ ታይሞፊቭካ የተባለ መንደር መቆጣጠሩን የሩሲያ የዜና አገልግሎት የሀገሪቱን የመከላከያ ሚኒስቴር ዋቢ አድርጎ ዘግቧል። ዩክሬን በሀገሪቱ ምስራቃዊ ክፍል በሩሲያ እጅ ሊወድቁ የተቃረቡ 16 መንደሮች ውስጥ የሚገኙ 267 ህጻናትና ቤተሰቦቻቸው አካባቢውን ለቀው እንዲወጡ አዛለች። ኪየቭ በሩሲያ ጦር የተያዙና ምንም መሳሪያ ያልታጠቁ ስድስት የዩክሬን ወታደሮች ተገድለዋል ስትልም ከሳለች። ሩሲያ በምስራቅና በማዕከላዊ ዩክሬን በድሮንና በሚሳኤል በፈጸመቻቸው ጥቃቶች የሶስት ሰዎች ሕይወት ሲያልፍ በደርዘን የሚቆጠሩ ሰዎች ደግሞ መቁሰላቸው ተነግሯል። የሩሲያ ጦር ከዩክሬን የተነሱ ከ120 በላይ ድሮኖችን አየር ላይ እያሉ ማምከኑን ያስታወቀ ሲሆን ድሮኖቹ ዋና ከተማዋ ሞስኮን ጨምሮ የተለያዩ የሩሲያ ግዛቶችን ኢላማ ያደረጉ ነበር ብሏል። ጦርነቱ ከተጀመረ ወዲህ ዩክሬን አሁን ላይ ያደረገችው የድሮን ጥቃት ሙከራ በአይነቱና በመጠኑ ግዙፍ ነው ተብሎለታል። የሩሲያዋ ራይዘን ክልል አስተዳዳሪ ሰርጊ ሶቢያኒን የሩሲያ የአየር መከላከያ ክፍል ወደ ሞስኮ ሲያቀኑ የነበሩ ሶስት ድሮኖችን አየር ላይ መትቶ መጣሉንና የወደቁ ድሮኖች ምንም አደጋ አለማስከተላቸውን ተናግረዋል።
ሩሲያን በዩክሬን ላይ መጠነ ሰፊ የድሮን ጥቃት ማድረጓም የተነገረ ሲሆን፣ የዩክሬን ጦር ከሩሲያ ከተላኩ 97 ድሮኖች ውስጥ 57 ድሮኖችን አየር ላይ መትቶ መጣሉን አስታውቋል። የሩሲያ መከላከያ ሚኒስቴር በበኩሉ በ3 ሰዓታት ውስጥ ብቻ ከዩክሬን የተላኩ 49 ድሮኖችን አየር ላይ መትቶ መጣሉን ገልጿል። ከእነዚህም ውስጥ 37 የዩክሬን ድሮኖች ውጊያ እየተደረገበት ባለው የሩሲያ ኩርስክ ክልል ውስጥ ተመተው መውደቃቸው ሚኒስትሩ አስታውቀዋል። ቻይና የወታደራዊ ሎጂስቲክስ ዘርፏን ይበልጥ የሚያቀላጥፍ ድሮን ሙከራ አጠናቀቀች። CHUV በተሰኘ ኩባንያ የተሰራውና CHYH 1000 የሚል ስያሜ የተሰጠው ድሮን በሁቤይ ግዛት ቻንግቻ አይሮፕላን ማረፊያ ነው ሙከራው የተደረገው። ድሮኑ የቻይናው PLA በቀጣይ በሰው አልባ አውሮፕላኖች ወታደራዊ ሎጂስቲክስ ለማድረስ የያዘውን እቅድ ለማሳካት ትልቅ ድርሻ ይኖረዋልም ተብሏል። ቻይና በሰው አልባ አነስተኛ አውሮፕላኖች ወይም ድሮን እና በ artificial intelligence ቀዳሚነቷን ለማስጠበቅ ጦሯን ከዘመኑ ጋር ለማወዳደር እየሰራች መሆኗም ተነግሯል። ከአሜሪካ የጦር አውሮፕላኖች ጋር የሚስተካከሉ አምስተኛ ትውልድ የውጊያ ጀቶችን በቅርቡ ማስታወቋም ይታወሳል። እስከ 1000 ኪሎ ግራም የሚመዝን ዕቃ የመሸከም አቅም ያለው CHYH 1000 ድሮንም የቤጂንግ ወታደራዊና ሎጂስቲክስ ትራንስፖርት አብዮት ማሳያ ተደርጎ እየተነሳ ይገኛል። ግዙፉ ከድሮን ይልቅ አነስተኛ አውሮፕላን የሚያሰኘው CHYH 1000 1000 ኪሎ ግራም ወይም 1 ቶን የመሸከም አቅም አለው። ይህም ለወታደራዊ ሎጂስቲክስ እና ለአስቸኳይ ድጋፍ ማመላለስ ተመራጭ ሰው አልባ ድሮን ያደርገዋል። CHYH 1000 ያለማቋረጥ ለ10 ሰዓታት መብረር የሚችል መሆኑ በሩቅ ስፍራዎች ለሚካሄዱ ወታደራዊ ተልዕኮዎች ሎጂስቲክ ለማድረስ ያስችለዋል ተብሏል። የቻይናው አዲስ የትራንስፖርት ድሮን እስከ 8000 ሜትሮች ከፍታ መብረርም ይችላል። ይህ በተለያየ የአየር ንብረትና ከፍታ ተልዕኮ መፈጸም እንደሚያስችለውም ተነግሯል። በአጭር መንደርደሪያ መነሳትና በፍጥነት ማረፍ መቻሉም በአስቸጋሪ መልክዓ ምድርም ጭምር ሎጂስቲክስ ለማድረስ ተመራጭ እንደሚያደርገው ተገልጿል። CHYH 1000 ለመጀመሪያ ጊዜ የታየው በዡሃይ በተካሄደ የ2024 የቻይና የአየር ትርኢት ላይ ሲሆን፣ ከወታደራዊ ሎጂስቲክስ ትራንስፖርት ባሻገር ለሲቪል ተግባር መዋል ይችላል መባሉ በወቅቱ ትኩረት ስቦ እንደነበረ ግሎባል ታይምስ አስታውሷል። ቲክቶከሮች ወደ ፌስቡክ እንዲገቡ የ5000 ዶላር ጉርሻ ቀረበላቸው። በማርክ ዙከርበርግ የተመሰረተው ሜታ ኩባንያ ተጽዕኖ ፈጣሪ ቲክቶከሮች ፌስቡክ እና ኢንስታግራምን እንዲቀላቀሉ ጉርሻ አዘጋጅቷል። ፌስቡክ እና ኢንስታግራምን ለሚቀላቀሉ ተጽዕኖ ፈጣሪ ቲክቶከሮች የ5000 ዶላር ጉርሻ የተዘጋጀላቸው ሲሆን፣ ለዚህም የተለያዩ ቅድመ ሁኔታዎችን አቅርበዋል። ፌስቡክን የተቀላቀሉ ቲክቶከሮች በወር ቢያንስ 20 ከዚህ በፊት የትኛውም ማህበራዊ ሚዲያ ላይ ያልተጋራና አዳዲስ ይዘቶችን ለተከታዮቻቸው ማጋራት ይጠበቅባቸዋል። የ5000 ዶላር ክፍያው የሚፈጸመው የቲክቶከሮቹ የ3 ወራት እንቅስቃሴ ከታየም በኋላም ነው ተብሏል። እንዲሁም ፌስቡክና ኢንስታግራምን መቀላቀል የሚችሉት አዲስ አካውንት በመክፈት እንጂ ከዚህ በፊት የነበራቸውን መቀጠል እንደማይችሉም ተገልጿል። በአሜሪካ ለሚገኙ ቲክቶከሮች ብቻ የቀረበው ይህ እድል መተግበሪያዎቹን የሚቀላቀሉ ተጽዕኖ ፈጣሪዎች ከ5000 ዶላር በተጨማሪ ሰማያዊ ባጅን ጨምሮ ሌሎች አገልግሎቶችን በነፃ እንደሚያገኙም ቢቢሲ ዘግቧል። ቲክቶክ ለአሜሪካ ብሔራዊ የደህንነት ስጋት ምንጭ ነው በሚል በቀድሞ የአሜሪካ ፕሬዝዳንት ጆ ባይደን አስተዳደር እንዲሸጥ አሊያም እንዲዘጋ ውሳኔ ተላልፎበት የነበረ ቢሆንም፣ ለአንድ ቀን ተዘግቶ የነበረው ቲክቶክ ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን መምጣታቸውን ተከትሎ ከዚህ በፊት ተወስኖበት የነበረውን ውሳኔ ለተጨማሪ 75 ቀናት ተራዝሞለታል። ቲክቶክ ለአሜሪካውያን ሙሉ ለሙሉ አሊያም በከፊል እንዲሸጥ በሚል የተፈቀደለትን ጊዜ በሚገባ ካላጠናቀቀ እስከ ወዲያኛው በአሜሪካ ሊዘጋ ይችላልም ተብሏል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ